እስራኤል በደማስቆና ሌሎች የሶሪያ ከተሞች የአየር ጥቃት ፈጸመች። በብሪታንያ የሚገኘው የሶሪያ የሰብአዊ መብት ተቆርቋሪ ተቋም እስራኤል ከ100 በላይ ወታደራዊ ኢላማዎች ላይ ጥቃት መፈጸሟን ገልጿል። ቴል አቪቭ የሶሪያ ስትራቴጂካዊ የጦር መሳሪያዎች በአክራሪዎች እጅ እንዳይገባ አወድማለሁ ስትል መዛቷ ይታወሳል። እስራኤል በሶሪያ የምትፈጽመውን የአየር ጥቃት ቀጥላለች። የሶሪያ መገናኛ ብዙሃን እንደዘገቡት የእስራኤል የጦር አውሮፕላኖች ደማስቆን ጨምሮ በተለያዩ የሶሪያ ከተሞች በደርዘን የሚቆጠሩ የአየር ጥቃቶችን ፈጽመዋል። ተቀማጭነቱን ብሪታንያ ያደረገው የሶሪያ የሰብአዊ መብቶች ተቆርቋሪ ተቋም SOHR እስራኤል ባለፉት 2 ቀናት በሶሪያ ከ100 በላይ ወታደራዊ ኢላማዎች ላይ ጥቃት ፈጽማለች ብሏል። ከሶሪያ የኬሚካል ጦር መሳሪያዎች ጋር በተያያዘ ምርምር የሚደረግበት ተቋምም የጥቃቱ ኢላማ መሆኑ ነው የተዘገበው። እስራኤል የበሽር አልአሳድ አገዛዝ መውደቅን ተከትሎ የሀገሪቱ ጦር መሳሪያዎች በአክራሪዎች እጅ እንዳይገባ ከጥቃት እንደምትፈጽም ዝታለች። የሀገሪቱ መከላከያ ሚኒስትር እስራኤል ካትዝ የአየር መቃወሚያ ስርዓቶች ሮኬቶችና ሚሳኤሎችን ጨምሮ የሶሪያን ስትራቴጂካዊ የጦር መሳሪያዎች እናወድማለን ማለታቸውን የቢቢሲ ዘገባ አስታውሷል። የመንግስታቱ ድርጅት የጸጥታው ምክር ቤት ትናንት በሶሪያ ወቅታዊ ሁኔታ ላይ የመከረ ሲሆን በቀጣይ ቀናት የአቋም መግለጫውን እንደሚያወጣ አስታውቋል። በተመድ የኬሚካል የጦር መሳሪያዎች ቁጥጥር ድርጅትም የሶሪያ ባለሥልጣናት የበሽር አልአሳድ አስተዳደር አከማችቶታል የሚባለው የኬሚካል ጦር መሳሪያ ደህንነት እንዲጠበቅ አሳስቧል። ሶሪያ ምን ያህል መጠን ያለው የኬሚካል ጦር መሳሪያ እንዳላት በግልጽ ባይታወቅም የቀድሞ ፕሬዝዳንት ገዳዮቹን ኬሚካሎች በብዛት እንዳከማቸ ይታመናል። ደማስቆ ሳሪን በተሰኘው ኬሚካል ከ1400 በላይ ሰዎች ሕይወት ማለፉን ተከትሎ በፈረንጆቹ 2013 የኬሚካል ጦር መሳሪያዎችን ከሚቆጣጠረው ዓለም አቀፍ ድርጅት ጋር ስምምነት መፈጸሟ ይታወሳል። ሀገሪቱ ከ1300 ቶን በላይ የኬሚካል ጦር መሳሪያዎችን ማውደሟን ብትገልጽም በተለያየ ጊዜ እንደተጠቀመችባቸው ይነገራል። ቢቢሲ በ2018 ያደረገው ምርመራ እንደሚያሳየው ሶሪያ ከ2014 እስከ 2018 ድረስ በጥቂቱ 106 ጊዜ የኬሚካል ጦር መሳሪያዎችን ተጠቅማለች። የመንግስታቱ ድርጅት የኬሚካል ጦር መሳሪያዎች ቁጥጥር ተቋምም ደማስቆን የተቆጣጠሩት ኃይሎች በሽር አልአሳድ ያከማቹትን የኬሚካል ጦር መሳሪያ ደህንነት ካላስጠበቁ አደጋው የከፋ ነው ብሏል።